ታዳኤል የግብፅ ቅዠት። ደራሲ እርቂውን በላይነህ፣ ተራኪ አምነን ዮሴፍ። ህዳር 11 2004 ዓ.ም አዲስ አበባ በኤፍሮን ቤት። በአንድ ቤት ውስጥ ተራርቀው ተቀምጠዋል። ሶስቱም ሶስት አይነት ሐሳብ በአእምሯቸው ይጉላላል። ኤፍሮን የኤሉዛይን ፊት ማየት የማይችልበትን መላ ይቆፍራል። ኢዛና ወደ ገነት ስለሚደረገው ታላቅ ዘመቻ ያስባል። ኤሉዛይ የግዮን ወንዝ የሚፈልቅበትን ምድር በዓይነ ሕሊናዋ ትስላለች፣ በግራሜም ትደረጣለች። የግራሜዋ መነሻ ሁለት ነው። አንደኛው እግዚአብሔር ለኢትዮጵያ የሰጠው ክብርና ጸጋ ነው። ሁለተኛው ደግሞ መጽሐፍ ቅዱስ አነባለሁ እያለች ስትወሸክት ለሀገሯ የተሰጠውን ጸጋ ልብ ስላለማለቷ። ከተቀመጠችበት ሶፋ ላይ ተንጋላ ጣራ ጣራ ማየት ጀመረች። ሐሳቧ ከእይታዋ ጋር ብትን እያለ ቢያስቸግራት የስልምልም አይኖቿን ሽፋኖች ከደነቻቸው። አወጣች፣ አወረደች። ከዛም የአይኗን ሽፋኖች ገለጠች። ፊት ለፊቷ ራቅ ብሎ የቆመውን ኢዛናን አየችው። የወተት አረፋ የመሰሉ አጫጭር ጥርሶቿን ከድነውት የነበሩትን ስስ ከናፍርቷን ገለጠች።
አይገርምም?
ምኑ?
ገነት ሀገር ላይ ተኝተን ኩነኔ መፍራታችን ነው።
የሚገርመውስ ሁሉ ያላት ሀገር ላይ የኖርን ምንም የሌለ መሆናችን ነው። ንግግሩን ገታ አድርጎ መንጎራደዱን ቀጠለ። አንድ ነገር በአእምሮ ብልጭ ሲል በፈገግታ ዞሮ ሁለቱንም አያቸው። በዚህ ትግላችንና ጥረታችን የምንቀጥል ከሆነ በጥቂት ዓመታት ውስጥ የድህነትን አከርካሪ እንሰብራለን። መጥፎ ታሪካችንን እንቀይራለን። ነጮቹ እኛን የሚመስሉበትን አሉታዊ ነገር ሁሉ እንቀርፋለን። ነገር ግን ለእኛ ካላቸው የተሳሳተ ግንዛቤ የተነሳ ጥቂት እንከንና ችግር ይፈልጋሉ፣ ደግሞም ያገኛሉ። ምን የሚያገኙ ይመስላችኋል? ሁለቱንም እያፈራረቀ አያቸው። መልስ አልነበራቸውም። ገነትን ያገኛሉ። ስለኛ ጥሩ ማውራት ስለማይወዱ ብቻ ገነትን ይዘው ሲኦል ይገባሉ። የዕፀ በለሷ መገኛ ምድራቸው ሆኖ ሳለ ሞት፣ ችግር፣ ረሃብ ያንሸቀሽቃቸዋል ይሉናል። ኤሉዛይ አንገቷን በአድናቆት ተዘወዘች። ድህነትን ድል የሚነሳው፣ ድንቁርናን የሚገለው፣ ድርቅን ድባቅ የሚመታው የወደፊቱ አበሻ ሊባል የሚችልበትን ያየበትን መንገድ አስደነቃት። እኛ ግን ይሄን እንድንባል እድል አንሰጥም። እያንዳንዱ ነጭ አፉም ለስድብ ሳይሆን ለአድናቆት እንዲከፍት እናደርገዋለን። የቀደመ አድናቆቷ እንዴት የሚል ጥያቄ እንዳታነሳ ጠላባት። ጸጥ አለች። ተመልሳ እንደ በፊቷ ተቀመጠች። ጥቂት ፋታ ለማግኘት እየጣረች ሳለ አንድ ነገር ትዝ አላት። የኤፍሮን ፍቅር። አስፈሪ አውሬ እንደመጣበት ቅዠታም ድንገት ብትት ብላ ተነሳች። ኤፍሮን ምን ሆነች አይነት ዞሮ ሲያያት አይን ላይን ተጋጩ። የአንዳቸውም ተሸንፎ ሰበር ለማለት አልሞከረም። ተፋጠጡ። የእሱ አይን የእሷን ሌባ ነህ ይለዋል። የእሷ አይን የእሱን ንጹሕ ፍቅሬን የምትገፋ ጨካኝ ነህ ይለዋል። ድርቅ አላት በሆዱ። ተሸንፎ ሳይሆን ተናዶ በሌላ ተማርከው ከሱ ዘንድ ከኮበለሉት አይኖቿ ሸሸ። ኤሉዛይ ሳታስበው አንድ ቃል ተናገረች።
እወድሃለሁ።
አትበይኝ፣ እንደሱ አትበይኝ። ፊቱ ያለውን ጠረጴዛ በቡጢ ነረተው። ቁጣው ጋዝ ላይ እንደወደቀ እሳት ቱግ አለ። በተለማማጭ የዋህ አይኖቿ ተመለከተችው። ደግሞ እንደሱ አትይኝ። ዓይንሽን ከላይ ላይ ንቀይ፣ ንቀይ ነው የምልሽ፣ ንቀይ። አልቻለችም። አይኖቿ እንደ ሙጫ ከላዩ ላይ ጣበቁ መሰላት። ከምትወደው እሱነቱ ላይ ልታላቀቃቸው አቃታት። የእሱ ብስጭት ደግሞ እየናረ ሄደ።
የኢዛና አይኖች ለሱ የክርስቶስ አይኖች ናቸው። እሱ ባለበት ምንም ክፉ ነገር ለማድረግ አይችልም። ከቤቴ ውጭልኝ ሊላት ፈለገ። ቤት ድረስ ይዟት የመጣው ኢዛና ስለሆነ እሷን ውጪ ማለት በተዘዋዋሪ ኢዛናን ውጣ ማለት መሆኑ ተሰማው። ምን ማድረግ እንዳለበት አሰበ። ብድግ አለ። እንውጣ።
ወዴት?
ወዴትም ብቻ ከቤት መውጣት እፈልጋለሁ። እዚህ መቆየት ከፈለክ
አውርተን አልጨረስንም እኮ።
እየሄድን እናወራለን።
ነፋስ ላይ የምናወራው አይደለም። የዘንድሮ ነፋስ እንደሆነ ሁለመናው ጆሮ ነው።
እሺ እሺ፣ አፍጥነው። ኤፍሮን መቀመጥ እየጠላ ተቀመጠ። ኢዛና 10 ገጽ ያለው ጥራዝ አንስቶ አሳያቸው።
ይሄ ለጠቅላይ ሚኒስትሩ የሚገባ project proposal ነው።
ሌላ ጥራዝ አነሳ።
ይህኛው ደግሞ ዓላማችንን ተቀብለው አብረውን ሊሰሩ ለሚችሉ ባለሙያዎች የተዘጋጀ ነው።
Project proposal ኡን መስጠት አደጋ የለውም ግን?
አደጋ ስትይ?
ማለት ቢሰረቅ።
Project proposal ኡ ብቻውን ሀገር እስከጠቀመ ድረስ ቢሰረቅ እኔ ግድ የለኝም። አዎ፣ እርግጠኛ ሆኜ የምነግራችሁ ነገር ግን ማንም ምንም የማድረግ ብቃት የለውም። ከዚህ project proposal ውጪ እኛን ጨምሮ የሚያስፈልጉ ብዙ ቁሳቁሶች አሉ።
ጥያቄ የምትጠይቀው ኤሉዛይ ብቻ ነች። መልስ የሚመልስላትም ለእሷ ብቻ ነው። ኤፍሮን ሐሳቡ ሲጸነስ ጀምሮ ያውቀዋል። በየጊዜውም የተጸነሰው ሐሳብ እድገትም ምን ያህል እንደሆነም ይነግረዋል። ኤሉዛይ በተሰጣት መልስ ተገርማ ዞር ስትል ኤፍሮንን አየችው። ማብራሪያው እኔን አይመለከትም። ጨርሳችሁ ከሆነ ብትወጡስ? ብድግ አለ።
ቁጭ በል፣ አልጨረስኩም።
ኤፍሮን ተመልሶ ተቀመጠ።
ስለ project proposal ኡ በሚቀጥለው ሳምንት ለጠቅላይ ሚኒስትሩ ገለጻ ይደረጋል። በዚያው ሳምንት 2 ቀናት ቀድሞ በተመለመሉት ሙያተኞች ፊት ለውይይት ይቀርባል።
ጠቅላይ ሚኒስትሩ ቀጠሮ ሰጥተዋል እንዴ?
የአገር ጉዳይ እንደሆነ ተነግሯቸዋል። በተከታታይ የውጭ ጉዞ ስላለባቸው እሱን እንዳጠናቀቁ ፕሮግራም እንደሚይዙልኝ ተነግሮኛል።
ኢዛና በረጅሙ ተነፈሰ።
ኤፊ፣ ከሁሉ በፊት ግን እኛ መጨረስ ያለብን ነገር አለ።
ኢዛና ሁለቱንም እያፈራረቀ ተመለከታቸው። ኤፍሮን ገባው። አንድ ሁኑ ብለን ስንነሳ እኛ ራሳችን አንድ ሆነ መሆን አለበት። አንድ መሆን የሚቻለው ከሚጣጣም ሰው ጋር ነዋ። እውነት ስትናገር እውነትን ከሚሰማ፣ እውነት መስማት ስትፈልግ እውነቱን ከሚናገር ሰው ጋር። ኤሉዛይ ደግሞ እንደዚህ አይነቱ ነገር አልፈጠረባትም።
እንደሱ አትበል
እላለሁ። ምናባሽ መሬቱን ባይረግጦ አይኑን አጉረጥርጦ ተስፈንጥሮ ተነሳ። ባዶ ብርጭቆ ውስጥ ውሃ ቀድቶ ወደ ማብሰያ ቤት ሄደ። የዘይት ዕቃ ይዞ ተመለሰ። የዘይቱን ዕቃ ከፍቶ ውሃ ውስጥ ጨመረው። ብርጭቆውን ለኤሉዛይ ሰጣት። በጥብጭው። በጠበጠችው። ማንኪያ ሰጣት። አማሲው። አማሰለችው። አይደባለቅም አይደል? ብርጭቆን ተቀበላት። የእኔና የአንቺ ፍቅር መደባለቅ አይችልም። የተለያየ ባህሪ ያለው። የአንቺ ፍቅር ውሃውን ሆኖ በእኔ ውስጥ እስከ ጥፍሬ ሲገባ፣ የእኔ ፍቅር በአንቺ ውስጥ ዘይቱን ሆኖ ከምላስሽ መውረድ አቅቶታል። የምትወጂን ከልብሽ አይደለም።
ነው ነው ኤፊ፣ እውነት ነው።
ሰፍሰፍ አለች። ስሚ፣ መናገር የሚፈልገውን ሳይጀምር የኢዛናን ክልከላ ሰማ። እሺ ምንም ማለት ካልቻልኩኝ አብሬያችሁ መቆየት የለብኝም። የቤቱን ቁልፍ ወርውሮለት ወጣ። ኤሉዛይ አይኖቿ እምባ ቋቱ። ወዲያው የትርንጎ ቅርጽ ያለው ድንቡሼ የቀይ ዳማ ፊቷን እየገመሱ ቁልቁል መንታ መንታውን ተኳሉ። ህዳር 19 2004 ዓመተ ምህረት አዲስ አበባ በኢዛና ቤት። ኢዛና፣
እንዳልኩሽ ለሀገራችን ጠቃሚ ፕሮጀክት ነው። ስለዚህ ብትቺ ዛሬ ባትቺ ደግሞ ነገ ከአክሱም መነሳት አለብሽ።
ሀዳስ
ሊሆን የሚችለው ነገ ነው። ቢያንስ መዘጋጀት አለብኝ።
የአውቶቡስ ትኬትም መቁረጥ ይኖርብኛል። ተግባቡ። ኤፍሮን ጀርባውን ሰጥቶት ቆሟል። ስልኩን ዘግቶ ወደ እሱ በመራመድ በፊቱ ቆመ። የማታውቃትን ሴት ኢዛና ካፉ ነጠቀው። አውቃታለሁ። ኤፍሮን አላስጨረሰውም። እንደ ነገርከኝ መኪና ውስጥ አገኘሃት፣ አወራችሁ፣ ስልክ ትለዋወጣችሁ፣ አለቀ። ይሄ ማለት ተዋውቃችሁ ማለት ነው እንዴ? ሰው ዕድሜ ሙሉህን ስታነበው ብትኖር የማትጨርሰው መጽሐፍ ነው። እያንዳንዱ ነገር የሰው ልጅ ክፋትና ጥፋት የሚመዘገብበት አዳዲስ ገጽ ነው። እነዚህ ገጾች መቀጠላቸው የሚያበቃው ሰውየው መኖር ሲያበቃ ነው። ምናልባትም አንድን ሰው አውቀዋለሁ የምትለው ያኔ ሊሆን ይችላል። እድሜውን የጨረሰው በደግነት ከሆነ ደግ ነው፣ በክፋት ከሆነ ክፉ ነው ልትል ስለምትችል። ደግሞ አስተውል፣ ምድር ላይ ፍጹም ክፉ ሰው ልታገኝ ትችላለህ፣ ግን ፍጹም ደግ ግን አታገኝም። ኢዛና ኤፍሮን የሚናገራቸውን ቃላቶች መሬት ጠብ ሳይሉ ሰምቷቸዋል። እውነትነታቸውንም አምኖባቸዋል። ነገር ግን ስለ ሀዳስ ያለው አመለካከት ምክንያት አልባ ሆኖ ታየው። ልጅቷ አንተ እንደምታስባት አይደለችም። አንድ ሰው ከ80 ሚሊዮን በላይ የሚሆን ሕዝብ ዕጣ ፋንታን በሚወስን ራዕይ ውስጥ አይደለም። የአንድን ሰው ሚስጥር ለማወቅ ሲመረጥ ማንነቱ መታወቅ አለበት። ይቺ ሴት እንደነገርከኝ ከሆነ የምታነሳቸውን ሐሳቦች ትቃወም ነበር። ኢዛና በአዎንታ ራሱን ነቀነቀ። እና የዚህም ፕሮጀክት ዓላማ የማትቃወም ይመስላል እንዴ? እስኪገባ ልትቃወም ትችላለች። ኤፊ፣ እሷ ብቻ ሳትሆን ምላሻቸው አይሆንም ይሆናል ብለን የምናስባቸው ባለስልጣናት እምቢታቸው የሚቆየው እስኪገባቸው ነው። በእኔ እምነት ባለስልጣናቱ የቱን የሚያራሳቸውን ቢወዱ የእነሱ ህልውና ኢትዮጵያ እንደሆነች ያውቃሉ። ምናልባት ይህ አይነቱ አመለካከት የሌላቸው ጥቂቶች ሊኖሩ ይችላሉ። እነርሱ ደግሞ እሳት እንደበዛበት ወተት ገንፍሎ ያልቃሉ። በምጸት ፈገግ ብሎ አየው። እስከሚገባቸው ድረስ ልታስረዳ የምትችልበትን እድል የሚሰጡ ይመስላል እንዴ? ኢዛና፣ እነዚህ ጥቂት ያልካቸው ሰዎች እኮ ብዙ ነገራቸው ጥቂት ነው። ሀዳስን ከእነዚህ ጥቂቶች ጋር ባንደምራት የተሻለ ነው። በድምፁ ውስጥ ግልጽ ቅሬታ በጉላት ተሰማ። በተማረችው ትምህርት ታግዘናለች። እንደምታውቀው በ information technology ዘርፍ ከኤሉዛይ፣ በ software engineering ደግሞ ከፍራኦል ሌላ ያገኘነው ባለሙያ የለም። ኤሉዛይ ወይም ፍራኦል ሰውኛ ችግር ቢገጥማቸው ቆምን ማለት ነው። የገነትን በር ያለ ፍራኦል ገነት ውስጥ ገብቶ ከውጭው ዓለም ጋር ለመገናኘት ያለ ኤሉዛይ ሙያ የማይታሰብ ነው። ነገር ግን ሀዳስ አብራን ካለች የመጀመሪያ ዲግሪዋን በሰራችበት information technology እና ሁለተኛ ዲግሪዋን እየሰራች ባለችበት software engineering ክፍተታችንን ትሞላናለች። ኤፊ፣ ለምን እንደሆነ አላውቅም፣ አምኛታለሁ። አልተረዳኝም ኢዛና። የትልቅ ውድቀት መነሻ የበዛ እምነት ነው። የለም፣ የትልቅ ውድቀት መነሻ ጥቂት ጥርጣሬ ነው። ኢዛና ያመነበትን ነገር ከማስቀየር መሬት በራሷ ዛቢያ ላይ የምታደርገውን ሽክርክሪት አቅጣጫውን ማስቀየር ቀላል ነው። ዝም አለው። በዝምታው ውስጥ ቅሬታው ይጮኻል። የዝምታውን ጩኸት ለመርሳት ከቴሌቪዥን ማስቀመጫው ስር ወደ ተቆለፈው ሲዲ ማጫወቻው አመራ። ከፈተው። በማጫወቻው ውስጥ ያለው ሲዲ የሚፈልገው ሙዚቃ ያለበት ነው። የተወሰኑ ትራኮችን አሳለፈ። የሚፈልገውን ሙዚቃም ከፍ አደረገው። የቻላቸው ወፍራም ተስረቅራቂ ድምፅ ከሳሎኑ እስከ መኝታ ቤት፣ ከኢዛና እስከ መና ጆሮ ድረስ ማዕበል እንዳስነሳው የውቅያኖስ ውሃ ተጥለቀለቀ። መለሎ ቁመናሽ፣ ሸምበቆ አንገትሽ፣ ከቶ ወዴት ገባ ያ ሰውነትሽ? አያንቺ ገራገር፣ አያንቺ ሞኝ አድባር፣ በቁመናሽ ፈቱት ያሰርሽውን አምባር። እምዬ ቀሚስሽን በጠባቡ አሰፊው፣ ዛሬ በሙሉ አካል የለሽም በሰፊው። እንግዲህ እናቴ ቁራጭ ልበሽልኝ፣ ወጪም አላበዛ እንዲህ ካነስሽልኝ። ጠበቃሽ ማን ይሆን? ዋስሽስ ማን ይሆን? እማኝሽ ማን ይሆን? የነበረሽ ሁሉ እንዳልነበረ ሲሆን። እትብቴ ከወዲያ መቃብሬ ወዲህ፣ በተወለድኩበት አልኖርኩም ከእንግዲህ። ምንድነው ውዳሴ ከእንግዲህ ለጠላ፣ የደረቡት ሁሉ ከሆነ ነጠላ። ጠበቃሽ ማን ይሆን? ዋስሽስ ማን ይሆን? እማኝሽ ማን ይሆን? የነበረሽ ሁሉ እንዳልነበረ ሲሆን ኤፍሮን በረጅም ቅልጥሙ ወደ መኝታ ቤት የሚወስደውን ኮሪደር እያጋበሰ ሲሄድ የመና እንባ ሲፈስ ደረሰ። መና ይህን ሙዚቃ ስትሰማ ታዝናለች። ሐዘኗን፣ ጭንቀቷን፣ ንዴቷን ሁሉ የምትገልጸው በእንባዋ ነው። ሙዚቃው ቀጠለ፣ እንባዋም ቀጠለ። ህዳር 21 2004 ዓ.ም አዲስ አበባ ዩኒቨርሲቲ ፋርማሲ ትምህርት ቤት። በሰፊ ቢሮ የተሰበሰቡት የነብር ጣቶች የተሰጣቸውን መጽሐፍ ቅዱስ በትኩረት ያነባሉ። ገነት ምድር ውስጥ እንዴ? እንዴ ሊሆን ይችላል? የሱፍ ነበር የሚከነከነውን ጥያቄ ሰነዘረው። ካሁን በፊት መጽሐፍ ቅዱስ አንብቦ ስለማያውቅ ጊዮን የሚፈልቀው ከገነት ነው የሚለውን ቃል በአፍ ከሚነገረው ውጪ ጽሑፋዊ መረጃ አላገኘም። ቅዠት ይመስላል። ሌላ የጽሑፍ መረጃ እፈልጋለሁ። ይህ ፍላጎቴ እኔም ነው። ከዩሱፍ ቀጥሎ ዘሩ ፍላጎቱን ከገለጸ በኋላ ሁሉንም ዞሮ ተመለከታቸው። ኢዛና ዘሩን ተከትሎ ተሰብሳቢዎቹን ቃኘ። ግማሽ በሚሆኑ ተሰብሳቢዎች ላይ ሌላ መረጃ የመፈለግ ስሜት ተመለከተ። ፊቱ ያስቀመጠውን ጦማር ብድግ አደረገ። ይሄ የምታየው ጦማር የተዘጋጀው የእስራኤል ንጉሥ በሆነው ጠቢቡ ሰሎሞን ነው። ተሰብሳቢዎቹ እርስ በራሳቸው ተያዩ። ገጽ 7 ላይ በዕብራይስጥ ቋንቋ የተጻፈውን በትርጉም እንዲህ ታገኙታላችሁ። ኢዛና ፊት ለፊቱ ያለው ፕሮጀክተር ላይ አንድ ወረቀት አንስቶ አስቀመጠ። የፕሮጀክተሩ መብራት ከተነጣጠረበት የተወጠረ አቡጀዲ ላይ የአማርኛ ፊደላት ተጣምረው የፈጠሩ ጽሑፍ መታየት ጀመረ። የሁሉንም ትኩረት ሳበ። ከገነት ውስጥ አራት ታላላቅ ወንዞች ይፈልቃሉ። እነዚህም ፊሶን፣ ጊዮን፣ ኤፍራጥስና ጤግሮስ ናቸው። ከሁሉም የሚልቀው ግን ጊዮን ነው። የኢትዮጵያውያንን ምድር እየከበበ ያጠጣልና ከምስራቅ እስከ ማዳጋስካር በሰሜንና በምዕራብ ደግሞ እስከ ምስርና ኑቢያ ያለውን ግዛት ይከባልና ያም ግዛት የሳባ ነው። የዚያች የቆንጆ የዚያች ነፍሴን ያባዘተች የፍቅር ንግሥት ሀገር። ኢዛና ወረቀቱን አነሳው። ታጠቅ የዕብራይስጥ ቋንቋ ማንበብ ስለሚችል original ጽሑፉን ያንብብላችሁ። ሲያስነብባቸው የነበረው ጽሑፍ እነሱን ለማሳመን ተብሎ የተዘጋጀ እንደሚመስላቸው ገምቶ ነበር። ግምቱ ትክክል ነበር። ነገሮችን በተለያየ ዓይን ማየት የሚወደው ዘሩ እንደዚያው እያሰበ ነበር። ታጠቅ ቃል በቃል ተረጎመላቸው። ዋናው ጽሑፍና ትርጉሙ ከቋንቋው በቀር ምንም ልዩነት አልነበረውም። ገነት ያለችበትን ምድር ፈልጎ ማግኘቱ ለምን አስፈለገ? ምድሪቷ ከተገኘች በኋላስ የሚደረገው ምንድን ነው? ሁሉም መልስ ያላገኙለት ጥያቄ ነው። ኤሉዛይ የቀረበላትን ማኪያቶና ኩኪስ አፏ ለማድረግ ቀፏታል። በምትበላውም ሆነ በምትጠጣው ነገር የምትደሰተው ኤፍሮንና ፍቅሩ ሲኖሯት ብቻ ነው። ለሷ መሰረታዊ የሆኑት ነገሮች እነዚህ ናቸው። ለሷ ያለ ኤፍሮን ምንም ነገር ባዶ ነው። ለሕይወቷ ያለ ኤፍሮን ፍቅር ምንም ነገር ትርጉም የለውም። ሁሉም ስለሚወያዩበት ጉዳይ በሐሳብ ተጠምደዋል። እሷ ብቻ ተለይታለች። ፍቅሯን ማየት ፈለገች። ለማየት ቀና ካለች ቁጣውን የምትቀሰቀስ ስለመሰላት የማካይቶውን ብርጭቆ ብድግ አድርጋ በሰልካካ አፍንጫዋ ትይዩ ያዘችው። በብርጭቆ አሻግራ ተመለከተችው። ስታየው አያት። ከ20 ደቂቃ በፊት የነበረው ውይይት ቀጠለ።
ሌላ ጥያቄ አለ?
ዘሩ ጉሮሮን ሳለ። ገነት ያለችበትን ስውር ቦታ አገኘን እንበል። ከዚያ በኋላስ? እሱን ካገኘን በኋላ ብንነጋገር አይሻልም እንዴ? ኤፍሮን ጣልቃ ገባ።
የአብሮነት ጉዞ የሚጀመረው ሁሉም መስዋዕት ስለሚከፍልለት ዓላማ አውቆ መሆን አለበት።
ዘሩ አቋመ ግትር ነው። በማንኛውም ጊዜና በማንኛውም ቦታ ጭንቅላት ውስጥ የሚጫር ጥያቄ ካለ ይጠይቃል። ጥርጣሬም ከሆነ አንድም አስወግዶ አንድም ጥርጣሬውን አምኖ ይቀመጣል። ላመነበት ነገር ደግሞ ደረቱን ይሰጣል። ኢዛና አቋሙን ወዶታል።
ጥያቄ ልመልስልህ። የገነትን በር ካገኘን ወደ ውስጥ እንገባለን። እንገባለን? ወዴት?
እስከዚህ ጊዜ ድረስ ድምፁ ያልተሰማው ፍራኦል እንደ ባረቀ ጥይት ጮኸ። በሱ ድንጋጤ ሌሎቹም ደነገጡ። ኢዛናና ኤፍሮንን እያፈራረቀ ተመለከታቸው። ኢዛና ውስጡ ሊያወጣው የሚፈልገው ስጋት እንዳለ ስለገባው እስከሚናገር ድረስ ጠበቀው።
እናንተ ሰዎች ያማችኋል እንዴ? እንዴ ኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ምን እንደሚል አንባችሁታል?
መጽሐፍ ቅዱሱን ገለጠ። ድምፁ በፍርሃት እየተቆራረጠ ያነብላቸው ጀመር።
አዳምን አስወጣው። ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባለ ሰይፍን በኤደን ገነት ምስራቅ አስቀመጠ። ይሄ ምን ማለት እንደሆነ ይገባችኋል?
ኢዛናና ኤፍሮን አዎን በሚል ስሜት ራሳቸውን ወደ ላይና ወደ ታች ወዘወዙለት።
አይገባችሁም፣ አይገባችሁም። እንዴ ቢገባችሁ ኖሮ የማይደፈር መድፈር ባልቃጣችሁ ነበር። እናንተ የኪሩቤልን ሰይፍ አልፋችሁ ገነት ውስጥ ለመግባት ታስባላችሁ እንዴ? ኧረ ምን አይነት ጉድ ነው!
ስለምንችል እናስባለን፣ በልበ ሙሉነት መለሱለት።
ለዚህ ደግሞ አንተና ያንተ ሙያ ያስፈልገናል።
ፍራኦል የሚፈራው የኪሩቤል ሰይፍ ምድሪቷንና የተቀመጠበትን ወንበር በርጥቆ የወጋው ይመስል ተስፈንጥሮ ተነሳ።
ጭራሽ ጭራሽ እኔ ያስፈልጋችኋለሁ እንዴ? ለምንድን ነው የማስፈልጋችሁ? የኪሩቤል ሰይፍ አንገት እንዴት እንደሚቀነጥስ ለማየት መሞከሪያ ልታደርጉኝ? ብትቀመጥ አይሻልም?
ኤሉዛይ ወንበሩን በእጁ አመለከተችው።
መቀመጥ እንዴ ማለት ከእናንተ ጋር እስካሁን አብሬያችሁ ለተቀመጥኩትና ሴራችሁን ለሰማሁት እንኳን ይቅር ይበለኝ።
ፍራኦል ልቡ ደም ስሩ ከሚሸከመው በላይ የሆነ ደም እያመነጨበት ነው። ሰውነቱ ተወጣጠረ። ክረቫቱን አላላ፣ ደረቱን በመዳፉ ዳበሰ። ሰውነቱ ርሷል። ላብ ሳይሆን ደም ስሩ ተተርትሮ የፈሰሰ ደም ያራሰው መሰለው። ወንበሩን ገፋ አድርጎ ወደ በሩ ተራመደ።
አልጨረስንም። እኔ ጨርሻለሁ። እንዴ ጨርሻለሁ። ቅዠታችሁን ቁጭ ብዬ የምሰማበት ጆሮ የለኝም።
በሩን ከፍቶ ወጣ። በወጣበት ቅስፈት በመንፈሳዊ ሕይወቱ እየኮተኮቱ ያሳደጉት መምህር አምደ ወርቅ ስለ ሴረኞች ሁልጊዜ የሚነግሩት ጥቅስ ትዝ አለው። የዘጋውን በር ከፍቶ አንገቱን ብቻ አስገብቶ ሁሉንም እየተመለከተ ተናገረ።
ትንቢተ ኢሳይያስ ምዕራፍ 29 ቁጥር 15 ምክራቸውን ጥልቅ አድርገው ከእግዚአብሔር ለሚሰወሩ ስራቸውንም በጨለማ ውስጥ አድርገው ማን ያይናል ወይስ ማን ያውቀናል ለሚለው ወዮላቸው ይላል። አስቡበት። በኋላ በአንድ ዓይን ከማልቀስ ይታደጋቸዋል።
በሩን በኃይል ደርግሞት ከአካባቢው እየሮጠ ተሰወረ። በቢሮ ውስጥ ጸጥታ ሰፈነ። ለደቂቃዎችም ቀጠለ። አዳም ዕፀ በለሷን ከበላ በኋላ ከገነት የተባረረው ድጋሚ ፍሬዋን እንዳይበላ ነው። ፍሬዋን ከበላ እንደ ሳጥናኤልም በሲኦል ሕያው ሆኖ ይኖራል። እግዚአብሔር ግን የሰው ልጅ በሲኦል መከራ እንዳይሰቃይ በመፈለጉ ፍሬዋን ዳግሞ እንዳይበላ አዳምን ከገነት አስወጣው። ዛሬ ይህን ሕግ የምንተላለፍ ካለን መገኛችን ሲኦል ነው። ታጠቅ ጸጥታውን ሰበረው።
እኔ በእግዚአብሔር አምናለሁ፣ ሕጉንም አከብራለሁ። ነገር ግን ሳልፈራ እንድጠቀምበት የሰጠኝ ጸጋ አለ። ለእኔ ብቻ ሳይሆን ለሁላችንም። ከእግዚአብሔር ጸጋዎች መሃል ደግሞ አንዷ ገነት ነች። ገነት ደግሞ በኢትዮጵያ ምድር ትገኛለች።
ጸጥታ ሰፈነ። አንድ ደቂቃ፣ ሁለት፣ ሶስት፣ 4 ደቂቃ አለፈ። ከዛም
ኤደን ገነትን አገኘን እንበል። ከዛስ? ከገባን በኋላስ?
ዘሩ በተሰብሳቢዎቹ አእምሮ ውስጥ ያለውን የሐሳብ ካብ አፈረሰው። ኢዛና ለጠጥ ብሎ ከተቀመጠበት ተሽከርካሪ ወንበር ላይ ሳብ ብሎ ጠረጴዛውን በክርኑ ተደገፈ።
በሩን ካገኘነው በቀጥታ የምናመራው ወደ ዕፀ በለሷ ዛፍ ነው።
ጂኦሎጂስቱ ገመቺስ ብድግ አለ። ወንበሩን ገፍቶ ወደ በሩ ተራመደ። እኔ እብደታችሁን የምሰማበት ጆሮ የለኝም።
ስንሄድ አንድ ነገር እናስብ። የምንገፋው የዚህም ፕሮጀክት ዓላማ ሳይሆን የኢትዮጵያን ትንሣኤ ነው።
በሀገሬ ጉዳይ አልደራደርም፣ በሃይማኖቴም እንደዚሁ።
እኛም እንዳንተው። ነገር ግን ሃይማኖታችንን በየልባችን ይዘን
ለኢትዮጵያችን ገናናነት የበኩላችንን አስተዋጽኦ ማበርከት ይኖርብናል ብለን እናምናለን። ይህቺ እኮ በፈሪሃ እግዚአብሔር የምትኖር ኢትዮጵያ ነች። ታዲያ እንዴት ነው የፈጣሪዋን ሕግና ስርዓት እየተጋፋችሁ ልታሳድጓት የምትመኙት? እንዲህ ቢታደግማ ኖሮ በብልጽግና ማማ ላይ ካሉት ሀገራት ሁሉ የትና የት ርቃና ልቃ በተገኘች ነበር። ዛሬ በዓይን የሚታይ ሕያው ስራ ትተውልን ካለፉት በጣት ከሚቆጠሩ የጥንት ነገስታት በስተቀር እስከ ዛሬዎቹ ሆዳም ባለስልጣናት ድረስ ፈሪሃ እግዚአብሔር ያላቸው ይቺን ሀገር አልገዟትም። ይሄ የሚያሳድግ ቢሆን ኖሮ ዘቅዝቀው የሚያዩትን ሁሉ ዘቅዝቃ ማየት ትችል ነበር። ችግሩ ያልከው ብቻ ሳይሆን የተሰጣትን የተፈጥሮ ጸጋ በአግባቡ ለመጠቀም የደፈረ መታጣቱም ነው። ገመቺስ በምጸት ፈገግ አለና የተፈጥሮ ጸጋ ማለት ገነት ናት። ኢዛና ከተቀመጠበት ተነሳ። ለመውጣት እያኮበኮበ ያለው ገመቺስ ፊት ቆመ። ሌሎቹን ተሰብሳቢዎች ረስቷቸዋል። ኢትዮጵያ የደፋሮች ሀገር ናት። እንዳንተ አይነት ደፋሮች ግን መገኛቸው ሲኦል ነው። ኢትዮጵያ ምድረ ገነት እንደሆነች አምናል አይደል? አንተ ከማለት በፊት የተቀበልኩት እውነት ነው። እኔ ግን አልተቀበልኩትም። ሀቪስ ጣልቃ ገባ። ኢዛና ሐሳቡ በትንትን ሲል ታወቀው። የሰው ልጅ የተለያየ አመለካከት እንዳለው ያውቃል። ነገር ግን በተሰበሰቡ ሰዎች መሃል እንደዚህ የተራራቀ ጽንፍ ይኖራል ብሎ አላሰበም። ሁሉም የኢትዮጵያ ጉዳይ የሚቆረቁራቸው ወጣቶች ናቸው ብሎ ያምን ነበር። ለሐፊዝ ማስረጃ ለመስጠት ሲያስብ ገመቺስን ሊያግባባ የነበረበት እውነት ከአፉ ላይ እብስ ብሎ ጠፋ። በመሃል ኤፍሮን ገብቶ ፋታ ሰጠው። ጦማሩም ሆነ ታላቁ መጽሐፍ ከኤደን ገነት የሚወጣውን ወንዝ ኢትዮጵያን ይከባል ይላል። ጊዮንን? ሐፊዝ እርግጠኛነት በሚሰማበት ድምፅ ተናገረ። ጊዮን ማለት አባይ ነው። ማስረጃ አለ? የለህም አይደል? አለኝ። ኤፍሮን ብድግ አለ። ጠባቧን ክፍል በረጅሙ ቅልጥሙ አንድ ሁለት እያለ ቆጠራት። ጥንት ጊዮን የሚባለው ወንዝ ዛሬ አባይ የሚባለው ወንዝ እንደሆነ ታሪክ ይናገራል። ከሆነ ስሙ ለምንና መቼ ተቀየረ? እንዴት በጊዮንነቱ አልቀጠለም? ይህ ራሱን የቻለ ታሪክ አለው። ስሙ የተቀየረው በ1680ዎቹ መጨረሻ በአቡነ ዘርአብሩክ ነው። አቡነ ዘርአብሩክ በቀዳማዊ ኢያሱ ዘመነ መንግስት በፈለገ ጽዮን ጠበል ሕሙማንን እየፈወሱ ሳለ የንጉሥ ወታደሮች መጥተው ይዟቸዋል። በዚህ ጊዜ የጸሎት መጽሐፋቸውን ለወንዙ አደራ ብለው ይሰጡና ይሄዳሉ። ንጉሱም በደቋ ኪዳነ ምሕረት እንዲታሰሩ ያደርጋሉ። ከ5 ዓመት በኋላ ይባባ ከተማ ላይ በተደረገው ስብሰባ በንጉሱ ውሳኔ መሰረት ከስር ተፈተው ሲመለሱ ወንዟን በግዕዝ መጽሐፌን ትፊ ግሲ መጽሐፍትየ ይሏታል። ወንዟም መጽሐፋቸውን ሳይበላሽ መለሰች። በዚህ ጊዜ ለአገልጋያቸውና ለተከታያቸው አባ ዘሩፋኤል አባ እየ ብለው አቧራ የለበሰውን መጽሐፍ ያሳያቸዋል። በዚህም የተነሳ የአካባቢው ስም ግሲ አባ እየ፣ በሂደት ደግሞ ግሽ አባይ፣ የወንዙ ስም አባ እይ፣ በሂደት አባይ ሊሆን ችሏል። አፈ ታሪክ ነው። አፈ ታሪክ ደግሞ ተጨባጭነቱ የሳሳ ነው። የለም የለም፣ በጽሁፍ የሰፈረ መረጃ አለ። ከፈለክ የአቡነ ዘርአብሩክን ገድል አንብብ። ደሞስ እውነት ከሆነ አፈ ታሪካችንን የማንቀበለው ለምንድን ነው? ሌላ የተሻለ ማስረጃ ይኖርሃል? ኤፍሮን ሊጠቅስለት የሚችለውን ማስረጃ እንዴት ቢያቀርበው ሐፊዝንና መሰል ጥያቄ ያላቸውን ተሰብሳቢዎች ማሳመን እንደሚችል እየተንጎራደደ አሰበ። በሌላ በኩል ደግሞ ኤሉዛይ አሳማኝ መረጃ ያጣል ብላ ሁለመኗ በስጋት ተወጣጠረ። በእርግጥ የተመረቀው በታሪክ ትምህርት ነው። በመማርና በማንበብ ራሱን በታሪክ እውቀት ገንብቷል። ግን ፈራችለት። መቼና እንዴትም ቢሆን ኤፍሮን ሲረታ ማየት አትወድም። እንኳንስ ከሌላ ሰው ከአብሮ አደጉ ኢዛና ጋር በንግግር የበላይነቱ ከተወሰደበት ምንም ማድረግ ባትችል እንኳን ርዕሰ ጉዳይ ለማስቀየር አፏን ታሹላለች። ዛሬ ምን እንደምትል በምን እንደምታስቀይር አታውቅም። ጉዳዩ serious ነው፣ ለራሷ ነገረች። በዚህ serious ጉዳይ ጣልቃ መግባት ደግሞ ከመቼውም በላይ ኤፍሮንን ማስቆጣት ነው አለች። ኢትዮጵያ በዓለም ሕዝብ ዘንድ ከሚታወቁላት ወንዞቿ ቀዳሚው ወንዝ ማን ነው? ሐፊዝን ተመለከተ። አባይ።
አባይ ለምን አባይ ከሁሉ በፊት በዓለም ሕዝብ ዘንድ ሊታወቅ ቻለ? ሌላ ጥያቄ አስከተለ።
እንዴ ድንበር ተሻጋሪ ስለሆነ ነው።
ሐፊዝ መለሰ። በጣም ጥሩ። በመሰረቱ ጥንት አባይ አዎ ድንበር ተሻጋሪ አይባልም ነበር። ቀና ቀና ብለው ተመለከቱት። ከክርስቶስ ልደት 424 ዓመት በፊት ይኖር የነበረው ዕውቁ የታሪክ አባት ሄሮዶቶስ የኢትዮጵያ ጥንታዊ የግዛት ወሰን በምስራቅ እስከ ማዳጋስካር፣ በሰሜንና በምዕራብ ምስርና ኑቢያን ጨምሮ እስከ ቪክቶሪ ሐይቅ ድረስ የዘለቀ እንደነበረ ገልጿል። የነጭ አባይ መነሻ የሆነው የኒያንዛ ባህር የንግሥተ ሳባ ግዛት እንደነበረና ከኛ ጥቁር አባይ ካርቱም ላይ ከነጭ አባይ ጋር ተገናኝቶ የሱዳንና የምስርን ምድር እንደሚያጠጣ የተለያዩ ድርሳናት ላይ ሰፍሮ ይገኛል። እውነቱን አምኖ አለመቀበል መብታችን ሊሆን ይችላል። ነገር ግን ማንም ኢትዮጵያዊን ታሪኳን የመቆንጸል መብት የለውም። ማንም። ሁሉንም አፈጠጠባቸው። ይቺ ሀበሻዊት ሀገር ክብሯ የወረደውና የተዋረደው በእኛ ዘመን ነው። የ3000 ዘመን ታሪኳን ፍቀን የ100 ዓመት ነው ብለን በተናገርነውና በደሰኮርነው በእኛ፣ አዎ ታላላቅ ነገስታቶቿን ንቀን መሪ ማለት እኛ ብቻ ነን ብለን በምንደሰኩረው በእኛ፣ የአክሱምና የላሊበላ የጀጎልና የፋሲል ጠበብቶቿን የድንጋይ ዘመን ሰዎች እያልን እየዘለፍን በምንኖር በእኛ እንጂማ ታሪኳን ቆም ብለን መመርመር ብንችል ብዙ እውነቶቿ ይገለጡልን ነበር። ንጉሥ ካሌብ በደቡብ አረቢያ በናግራን ግዛት ዛፋር በምትባል ከተማ ቤተ ክርስቲያን ሰርተው መኖራቸው ይገባን ነበር። ይሄ ግዛት እስከ 7ኛው መቶ ክፍለ ዘመን የኢትዮጵያ ግዛት ሆኖ ቆይቷል። ሩቅ ሳንሄድ የጎንደር ዘመነ መንግስት ነገስታት አጤ ፋሲልና አጤ ኢያሱ አዲያም ሰገድ ምስርና ኑቢያን ያስገብሩ እንደነበር ይገለጽልን ነበር። ይሄ ደግሞ አዎ አለት ላይ የተመሰረተና የማይናወጥ ሀቅ ነው። ይሄ ሀቅን ማንም መሸሽ አይችልም፣ ቢሸሽም አያመልጥም። ኢትዮጵያ ማለት እውነት ነች። እውነት ደግሞ ጥላ ነች። ሰው ከሰውም ሀበሻ እስከሆንክ ድረስ ይህች የእውነት ጥላ ትከትላለች። በዛሬዎቹ ሱዳንና ግብጽ ውስጥ ሀበሻዊ ምድር አለ። ከኤደን ገነት የሚፈልቀው ወንዝ እየዞረ የሚያጠጣው ያንን ምድር ነው። በታላቁ መጽሐፍም ሆነ በጦማሩ ኢትዮጵያን የሚከበው ወንዝ ጊዮን ዛሬ ከምዕራብ ጎጃም ጮቄ ተራራ ግሽ አባይ ከ2900 ከፍታ ላይ የሚፈልቀው አባይ ነው። በድንበር የቆራረጥናትን ኢትዮጵያን ከንፈራችንን እየመጠጥን አዎ በመሸኘት ለሱዳንና ለግብጽ በረሃ ሲሳይ የዳረግነው የውሃ ዳቦ አባይ፣ የእናታችንን ገላ እየፈረፈረ አስዋን ግድብ ላይ የከተረ የኢትዮጵያችን ደም አባይ።
ራሳችንን የማግዘፍ ሌሎችን የማሳነስና የማኮሰስ አባዜ የተጠናወተን ይመስለኛል። አዎ የቀደምት መሪዎቻችን በሌሎች ሀገራት መሪዎች ላይ ያላቸውን የበላይነት ብቻ ነው የምናወራው።
ምን አለበት እንኳን ተግባራዊ እውነታቸውን በሐሳብ ደረጃ የነበረ ራዕያቸውን አክብረን ብንዘክርላቸው ምንድን ነው ነውሩ? አጤ ቴዎድሮስ ራሳቸውን የኢየሩሳሌም እጮኛ አድርገው ነበር። ኢየሩሳሌምን ለመግዛት ካላቸው ፍላጎት የተነሳ የቅርብ ጊዜው መሪ ኮሎኔል መንግስቱ ኃይለማርያም አባይን ለመገደብ ሲያስቡ ግብጽ ተቃውሟን ባቀረበች ጊዜ እንኳን አባይ ቀርቶ አስዋን ግድብ እንዲሁም ግብጽ ራሷ የእኛ ነች ብለው ነበር። ቴዎድሮስ እጅ ቆረጡ፣ ደም አፈሰሱ፣ ቅብር ጥሴ ከምንል ለምን ኢየሩሳሌምን የራሳቸው ግዛት ለማድረግ የነበራቸውን ታላቅ ራዕይ አናከብርም? ኮሎኔሉ ግብፅን የኢትዮጵያ ግዛት ለማድረግ የማሰባቸውን ታላቅ ራዕይ ለምን አናከብርም? ለምንድን ነው መጥፎ ነገሮቻቸው በመልካም ጎናቸው ላይ እንዲያጠሉባቸው እድል የምንሰጠው?
ቆይ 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 እንዴ አጤው እጅ እግር እየቆረጡ መግዛታቸውን፣ ኮሎኔሉ በኢትዮጵያ ትቅደም ጭንብል ተከልለው ደም ሲያፈሱ መኖራቸውን፣ ከዚያም ሲያልፍ የሌሎች ሀገራትን ሉዓላዊነት ለመድፈር ማሰባቸውን ነው አክብሮ የምትለው?
በፍጹም እጅ መቁረጥ፣ ደም ማፍሰስ ወይም ደግሞ ሰብአዊ መብትን መጣስና የሌሎች ሀገራትን ሉዓላዊነት መዳፈር ልክ ነው እያልኳቸው አይደለም፣ ስህተት ስለሆነ። ነገር ግን እነዚህ መሪዎች ሁሉንም ፊት ለፊት ስላደረጉት ብቻ ስንወቅሳቸው መኖር የለብንም። ስህተታቸውን ከምናጎላ ይልቅ ከስህተታቸው ለመማር እንሞክር። እውነት ለመናገር ከሆነ የዛሬዎቹ መሪዎቻችን ነፍስ አጥፍተው ሬሳ በቆሻሻ መጣያ ገንዳ ውስጥ አልጣሉም። የኢትዮጵያችንን ተስፋ ባጭር አላስቀሩም። እርግጥ ነው ሁሉንም በስውርና በጥንቃቄ ስለሚፈጽሙት እኩይ ተግባራቸውን አናውቅም። ኤፍሮን ጨረሰ። ኤሉዛይም አይኖቿን በሀቪስ ላይ ተከለች። ጥያቄን አንስቻለሁ። ጥያቄ እንድታነሳ ሳይሆን ኢትዮጵያና ኢትዮጵያዊነት እንዲገቡ ነው የምፈልገው። ሀቪስ ገብቶኛል በሚል አኳኋን ፈገገ። ኤፍሮን ለመሄድ የተነሳው ገመቺስና ኢዛና ጎን ለጎን መቀመጣቸውን ያየው ሲቀመጥ ነው። ኢዛና በዛሬዋ ሮብ ቀን ውስጥ ስለተሰበሰቡት ሙያተኞች የጋራና የግል ስብዕና ለማወቅ ችሏል። ስለዚህ ፍሬዋን ከማግኘት ባሻገር ያለውን እውነት በግልጽ ልነግራቸው ይገባኛል። አለበለዚያ የታሰበው መሆን አይችልም ሲል ከራሱ ጋር መከረ። እስኪ አንድ ጥያቄ ልጠይቃችሁ። ጠይቀን የሚል ቃል ባይሰማም ፈቃደኛ የሆነ የእሽታ ገጽ አየ። እግዚአብሔር አዳምና ሔዋንን ዕፀ በለሷን እንደበሉ ሲያውቅ ምን አደረገ? እርቃናቸውን በሀፍረት ሲሸማቀቁ ስላየ ቁርበት አለበሳቸው። ከዚያስ ከገነት አስወጣቸው። ኢዛና ተደሰተ። ታጠቅ በሚፈልገው ቦይ እየፈሰሰለት ነው። ለምን አስወጣቸው? ጸጥታ። ኢዛና መልስ ሊናገር የሚችል ካለ ብሎ የጆሮውን ቋት ከእያንዳንዳቸው የምላስ መች ስር ደቅኖ ወደ ጦማሩ ተራመደ። ገለጠው፣ እያነበበ ተመለሰ። ታጠቅ ፊት አስቀምጠው። ታጠቅም አነበበው። ያነበበውንም ተረጎመላቸው። ዕፀ በለሷ የማየት የመመራመርና የማወቅ መሰረት ነች። ዕፀ በለሷን ደግሞ ከበላት ሕያው ሆኖ ይኖራል። ሳጥናኤል ፈጣሪ አምላክ እኔ ነኝ እንዳለ ሁሉ ዕፀ በለስን በልቶ ሁሉን ሊያውቅ የቻለ አዳም ነገ እኔ ሁሉን የማውቅ ፈጣሪያችሁ ነኝ እንዳይል ከገነት ተባረረ። ማንም ወደ ገነት እንዳይገባ የኪሩቤልን ሰይፍ አደረገባት። ልብ ብለው ሰሙት። ኢዛና ጦማሩን ከነበረበት ቦታ አስቀመጠ። በምትኩ መጽሐፍ ቅዱስ አነሳ። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 22 እስከ 24 ያለውን አንብቡ። ሁሉም በፍጥነት ገለጡ። እግዚአብሔር አምላክም አለ፣ እነሆ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር፣ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው። የተገኘባትን መሬት ያርስ ዘንድ አዳምንም አስወጣው። ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍ በኤደን ገነት ምስራቅ አስቀመጠ። ሲጨርሱ መጽሐፍ ቅዱሱን ከደኑና ኢዛና የሚናገረውን ለመስማት ትኩረታቸውን ለሱ አደረጉ። እሱ ግን ምንም አልተናገረም። ኤፍሮን በያዘው ብዕር ጠረጴዛውን ቆረቆረ። ትኩረታቸውን ቀየሩ። መሞት የሚፈልግ አለ? አይኑን ከሚቆረቆረው ጠረጴዛ ሳይነቅል ጠየቃቸው። ጸጥታ ሰፈነ። እንደተለመደው ተነስቶ መንጎራደድ ጀመረ። ኢዛና ወንበሩ ላይ ተቀመጠ። የሁሉም ትኩረት ከሱ ላይ ተነቅሎ ኤፍሮን ላይ ማረፉን ተረድቷል። ኤፍሮን ቀጠለ። እንግዲያውስ ዕፀ በለሷን ለማግኘት ወደ ኤደን ገነት እንዘምታለን። የምንዘምተው ለሁለት አካላት ነው። አንደኛ ለራሳችን፣ ሁለተኛ ለኢትዮጵያችን። የሱፍ ጭንቅላቱ ሲጉላላ የነበረውን ሐሳብ ሊያነሳ ፈለገ። ነገርየው ልክ እንደ ቀድሞ ሁሉ ክርስትናንና ክርስቲያንን በማግነን ሙስሊሞችን ወደ ጎን ያለ እንደሆነ ይሰማኛል። ነገር ግን አንድ ነገር እርግጠኛ ሆኜ መናገር እችላለሁ። ታላላቆቻችን የሰሩትና እየሰሩት ያለውን ስህተት እኛ አንደግመው። የዛሬቱ ኢትዮጵያ የክርስቲያኖች ብቻ ሳትሆን የሙስሊሞችም የደም ውጤት ነች። ለነጻነቷ የቆሰሉና የደሙ በርካታ ሙስሊሞች አሉ። አዎ የሞቱም ጭምር። አብነት ካስፈለገ በ5ቱ ዓመት የፋሽስት ወረራ ዘመን ጠላትን ያርበደበዱትን ደጃች ዑመር ሰመተርን መጥቀስ በቂ ነው። ኤፍሮን ሲጨርስ ኢዛና ተተካ። የሱፍ፣ እስኪ አንድ ጥያቄ ልጠይቅህ። ጠይቀኝ በሚል አስተያየት አየው። ምድር የክርስቲያኖች ብቻ ነች እንዴ? አይደለችም። ስለዚህ ገነትና በገነት ውስጥ ያሉ ሁሉ የጋራችን ነው። እኛና እናንተ ገነትን እንዲኖሩባት ተሰጥቷቸው የነበሩት የሔዋንና የአዳም ወይም ደግሞ የሐዋና የአደም ልጆች ነን። ከዚህ በመለሰ የአንድ ኢትዮጵያ ፍሬዎች። የሱፍ ሁለቱም የተናገሩት እሱን ለማሳመን ብለው ሳይሆን ብሔራዊ አንድነትን ለመፍጠርና ለማስቀጠል የሚተጉ በመሆናቸው እንደሆነ ግልጽ ሆኖ ታይቶታል። አዎ፣ እውነተኛ ብሔራዊ ስሜት ያለው ሰው በዘርና በጎሳ፣ በሃይማኖትና በቋንቋ ከፋፍሎ አድሎ እንደማይፈጽም ያምናል። ያለ ተጨማሪ ጥያቄ ሐሳቡን ቋጨ። ወዲያውኑ ሀዳስ ቀጠለች።
እኔ ከራሴም ከኢትዮጵያም በፊት ወደ ገነት የሚደረገው ዘመቻ ለሴቶች ያለው ፋይዳ።
God damn it! ድንገት የገነፈለው የኤፍሮን ቁጣ የጀመረችውን ሳትጨርስ አቋረጣት። ይህ መንግስት ዕድሜውን ለማራዘም ሲል በዘርና በጎሳ ከፋፍሎን ነው አብሮነታችንን የነጠቀን። አሁን ደግሞ ሴትና ወንድ እያለ በጾታ ከፈለን። ወጣትና አረጋዊ እያለ በዕድሜ ሸነሸነን። እያንዳንዱ ልዩነት የሚፈጥር የመንግስት ፕሮፓጋንዳ የተዘጋጀው የህዝቡን አንድነት ለመሸርሸር ነው። አንድነት ኃይል እንደሆነ ስለሚያውቅ። ስሙ፣ ይሄ ለእሱ እንዲመቸው አድርጎ የፈጠረው ስልት ነው። ልዩነቱ በዚህ ከቀጠለ አባቶቻችን ደም ያፈሰሱላት አጥንት የከሰከሱላት ኢትዮጵያ ከአመድ እንደተሰራ ጋር ፍርክስክሷ ይወጣል። አዎ፣ እኛ የተሰበሰብነው ይሄ እንዳይሆን ነው። በአንድም ይሁን በሌላ መንገድ ሄደን ዓላማችንን እናሳካዋለን። ይህንን የማትቀበሉ ካላችሁ አሁኑን ውጡ። ሀዳስ ወደ ተቀመጠችበት ወንበር ተራመደ። የምናገረው አንቺን ይመለከታል። ለሴትም ሆነ ለወንድ የሀበሻ እናት ኢትዮጵያ ነች። ለሕፃንም ሆነ ለአዛውንት የሀበሻ ማንነቱ ኢትዮጵያ ነች። እኛ እንዲህ እናምናለን። ከእምነታችን ተቃራኒ ከሆንሽ አሁኑን ውጪ። ሀዳስ ሰውነቷ በቁጣ ሲሞላ ታወቃት።
ስማ፣ አባቶቻችን እናቶቻችን እንደ አህያ ሲረግጧቸው እንደኖሩ አትርሳ። ይህ ታሪክ የተቀየረውና ሴቶች ድምፃቸውን በፍትህ አደባባይ በግልጽ ማሰማት የቻሉትና ከወንዶች እኩል ሰርተው የገቡት በዚህ መንግስት ነው።
ዘሩ አንገቱን ባውንታ ነቀነቀ። እናቱ ከአባቱ ጋር በተጣሉና በተፋቱ ጊዜ ከሱ ከልጃቸው በስተቀር ከባላቸው ቤት አንዳች ንብረት ሳይዙ እንደወጡ አስታወሰ። ልክ ነች። በሕገ መንግስቱ ላይ የተጻፈው ሁሉ ሙሉ በሙሉ ተተግብሯል ወይ የሚለው ጥያቄ እንዳለ ሆኖ ሌላውን ብንመለከት
ከቀድሞ ስርዓት በተሻለ የሴቶች ተሳትፎ ተጠቃሚነት የታየው በኢህአዴግ ነው። ይህንንም ማመን አለብን።
ማመን ማመን አልከኝ? ኤፍሮን በመገረም ስሜት ጠየቀው።
አዎ ማመን። ኢህአዴግ ሳይሆን ኢህአዴግ ትግል ሲጀምር ይዞት የተነሳውን የመጀመሪያውን እውነት።
እውነት ማለት ይሄ ነው እንዴ?
ይህ ብቻ ሳይሆን የራሱን ጥቅም ለማስከበር ሲል ሕግ እያረቀቀ ለምን ብሎ በማይጠይቅ የህዝብ ተወካይ ምክር ቤት አባል እያጸደቀ ማሰር መፍታቱ፣ ማስጨነቅ ማሰደዱ የሁላችንም ራስ ምታትና የኢትዮጵያችን ሀፍረት መሆኑን ጭምር።
ዘሩን የሀዳስን ጨምሮ የሁሉም አይኖች በመገረም አዩት።